ሰኔ 30 ነበር። እርጥብ ንፋስ ሽው ሲል፣ ሰውነታችን ሲርድ፣ ካርድ ለመቀበል ክንፍ አውጥተን ስንበር፣ መንገዱ በተማሪ ዳና ሲሞላ፣ ገበያተኞችና እንግዶችን እየተጋፋን መላው አካላችን እግር ሆኖ ሲራመድ የተማሪ ነፍስ እንደ ወፍ ትመስል ነበር። ወላጆች በእግረ ልቦና አብረው ተራምደው የልጃቸውን ጉጉትና ሰቀቀን ለመመልከት በዓይናቸው እየሸኙ ደህና ውጤት የምታገኝ ያርግህ እያሉ ይሸኙታል። መምህራን ያዘመሩትን በልጆቻቸው ሊያዩ ቀን ቆርጠው ሰኔ 30 እየጠበቁ ነው። ሰኔ 30 ለአንዱ ሲሳይ ለሌላው እንባ ማፈሻ ነበረች። በተማሪዎች አቆጣጠር ክረምት የሚገባውም ሐምሌ 1 ቀን ነው። ትምህርት ቤቱም ይዘጋል። ሜዳውና ቅጽሩ ሐረግ ይወድቅበታል። የተመለጠ ጎዳና ጉንዳንና ሌላ ነፍሳት የሚያዘግምበት ይሆናል። የመማሪያ ክፍሎች ድር ያደራባቸዋል፣ ይቀዘቅዛሉ። በግብናቸው ሲታዩም የተወረረ ከተማ ይመስላሉ። ለዚህ ሁሉ መላው መስከረም ነው። መስከረም ወለላው ምድሩ ጠፍ ሲል፣ ህዋው ቦግ ሲል፣ ጽብሃ መስከረም ሲሆን የተማሪውም የመምህሩም ዓይን ይከፈታል። ሐረግ ሬሳው ይመነጠራል፣ ድሩ ይወድቃል። የጉንዳን መመላለሻ የነበረው ጎዳና ወደ ሰው ዳና ይተካል። በዚህ ጊዜ መምህራኑም አጸዱም ሳር ቅጠሉም እንኳን በደህና መጣችሁ ተማሪዎች ይላል።
ጥሩ ነበረ። ጥሩ አድርጌ ነው ያሳለፍኩት። የክረምት ትምህርትም ነበርና የክረምት ትምህርት በመማርና ወላጆቼን በማገዝ አሳልፌያለሁ። ደስታ ተሰምቶኛል። ከጓደኞቼ ጋር ስለተገናኘሁ አስተማሪዎቼንም ስላገኘሁ ደስ ብሎኛል።
ክረምት በጣም ደስ ይል ነበረ። ወደ ሻሸመኔ በመሄድ አክስቴን በመጠየቅ ነበር ያሳለፍኩት። ሳገኛቸው በጣም ደስ ብሎኝ ነበረ። ደግሞ ሁሉም ከኔ ጋር አልፈዋል እና ደግሞ ከወላጆቼን ደግሞ ላግዝበት የምችለው በእቅድ በመጠቀም በፕሮግራም በመጠቀም ነው።
እንግዲህ በአዲስ ዓመት አዲስ ሆኖ ነው ትምህርት ቤታችንን የጠበቅ ነው። አምና ከነበረው በደንብ ሁሉ ነገር ላይ ለውጥ ተደርጎ ነው እና ደግሞ welcome ceremony ውም ደግሞ በደስ በሚል ሁኔታ ነበር የተቀበሉንና ከአምናው ብዙ ትምህርት ቤታችን ላይ ለውጥ አይተናል እና ሁሉም ነገር ደስ የሚል ለትምህርቱ እንድንጓጓ እንድንዘጋጅ የሚያደርገን ነገር ነበር።
ተማሪ የሌለበት ትምህርት ቤት ሴት ያልቃኘችው ማጀት አንድ ነው። ሁሉም ኦና መና ይቀራል። የተማሪ ክብሩ በመምህሩ ነው። የመምህርም ሞገስ በተማሪው ነው። ትምህርት ቤቱን ተጋግዘው በአዲስ መንፈስ የሚያቀኑት በመስከረም ነው። ብሩህ መስከረም እውቀትም ከጨለማ ወደ ብርሃን ማለፊያ ድልድይ ናት።
ተማሪ ትምህርት ቤት ከሌለው የሆነ ወና ነው፣ በጣም ነው የሚያስጠላው እውነት ለመናገር። ዛሬ ግን መጥተው ሲቦርቁ፣ መጥተው ሲዘምሩ፣ ትምህርት ቤታቸው ደስ ብላቸው ሲንቀሳቀሱ ስናይ ትልቅ ደስታ ይሰማል። ምክንያቱም ዋናው ትምህርት ቤት ተማሪ ነው። ከዛ በኋላ ሌሎቹ አጋዥ ናቸው፣ እኛን ጨምሮ ማለት ነው። ሱሩ ዋናው ተማሪ ሰው እነሱ በጣም ናፍቆን ነበር እውነት ለመናገር። እግዚአብሔር ይመስገን አሁን ዛሬ መጥተው በሰላም ትምህርታችን ጀምረዋል። መጥተው ሲያዩ ትምህርት ቤታቸውን እያዩ ክላሳቸውን እያዩ ስታያቸው ደስታ ይፈጥርልሻል።
2 ወር ለምን ይበቃል እንጃ። ተማሪዎች ግን አእምሮአቸውን ለማደስ በቂ ዕድሜ ነው አሉን። ቤተሰብ ጋር የፍቅር ማህበራቸውን ሊያጸኑ ጽዋቸውን ያነሳሉ። ፍቅርም ተስፋም ይታደሳል። የታጀለ ሰውነትም ሲታሽ ይመለሳል። እድፍም በውሃ ይሄዳል፣ በደልም በጸጸት ያልፋል። 2 ወር ለተማሪዎቹ በጥናት የታሰረ ሰውነታቸው የተፍታታበት፣ በአዲስ ስሜት በአዲስ ማንነት እንደ ተፈጥሮ የታደሱበት ጊዜ ነበር።
የ2 ወሩ የቤት ቆይታ እንግዲህ አሪፍ ነበረ፣ ግን የሆነ ትምህርት የሚናፍቅሻል ቤት ሆነሽ ምናምን ነገር እና ግን አሪፍ ነበር። ያው ቤተሰብ በማገዝ በትርፍ ጊዜሽ በማጥናት ምናምን አሳልፈ ነው ወደዚህ መጥተናል።
የቤት ስራ በማገዝ ወደ ቀጣዩ የ2017 ትምህርት እቅድ ምናምን እያወጣን አሳልፈን ቤት ውስጥ ቤተሰብ ምናምን በማገዝ አሳልፈን።
እውነት ለመናገር በጣም ደስ የሚለው ማለት ከትምህርት ምርቀን ከጓደኞቻችን ምርቀን ስለነበረ እዚህ ስንመጣ ደስ በሚል ሁኔታና በአዲስ መንፈስ ብዙ እቅዶችን አቅደን ጥሩ ውጤት ለማምጣት ብዙ እቅዶች ኖረንና ደስተኛ ነን።
አዲስ ነገር በመስከረም ይበዛል። ምድሩ ለምለም ነው፣ ሳሩም ተሎ አይታጨድም። ተማሪዎቹ በረፍት ሰዓት አክርማ እየቀጩ እየጎነጎኑ ይጫወታሉ። የአዲስ ደብተር ጠረን ከእናት እቅፍ ትይዩ ይወደዳል። ከአንዱ ክፍል ወደ አንዱ ክፍል እየዞሩ መቃኘት ብርቅ ነው። መምህራንም ለዚህ ይመስላል አዲስ በር ከፍተው የሚጠብቁት፣ አዲስ የእውቀት በር።
ያው እንግዲህ ቆይተው እንደ መምጣታቸው ልጆቹ የራሳቸው ይዘውት የሚመጡት ነገር አለ። ትምህርት ቤት ሲከፈት ደግሞ ያው እንደሚታወቀው ትምህርት በመክፈቻ ቀን ላይ ልጆች ሁሉም ተራርቀው ስለቆዩ ወደ ትምህርት ቤት ሲመጡ ያው ሁሉም ከጓደኞቻቸው ጋር ስለሚገናኙ ያለው ስሜት ለየት ያለ ስሜት ነው ያለው። Plus እኛም ወደዚህ ልጆችን ስንጠራ ለልጆቹ የሚያስፈልገው ነገር ቅድመ ዝግጅት በማድረግ ነው የጀመርነው። የችቦ የማብራት ስነ ስርዓት አድርገናል።
እንኳን ደህና መጣችሁ የሚል ፕሮግራም ስንከፍት ችቦ እንግዲህ ያው የእውቀት ምሳሌ ነው። ስለዚህ ልጆቹ ከነበራቸው የክፍል ደረጃ ወደሚቀጥለው ሲሸጋገሩ አዲስ ነገር ማየት ስለነበረባቸው ያን አዲስ ነገር ለማሳየት ጥረት አድርገናል።
ተስፋ ነው እንጂ የሰው ስንቁ እህልማ ያልቃል። ተስፋ አድርገናል ይላሉ ተማሪዎቹ። ራሳቸው ተስፋ ናቸው። ተስፋ ማድረጋቸው ለህልማቸው፣ ለርእያቸው። በእርግጥ ተስፋ ሳይይዙ ማለም በጨለማ እንደ መተኮስ ያለው ለፈንዲነት ነው። ተስፋ አድርጎ ህልምን ጠፍጥፎ ማበጀት ደግሞ ከማር ላይ ወለላ ነው።
አሁን ላይ ጠንክሬ በመስራት entrance ውጤቴን ጥሩ ውጤት በማምጣትና ትራንስክሪፕቴን ለማሻሻል እና ጠንክሬ በመስራት ውጤቶችን ለማሻሻል እቅዶች አሉ።
አሁን 10ኛ ክፍል ነኝና 10ኛ ክፍልን ደግሞ አምና ካመጣሁት ውጤት በተሻለ ውጤት ለማለፍ አቅጃለሁ እና ደግሞ እቅዴንም ደግሞ በአግባቡ እንደምተገብረውም አምናለሁ እና ደግሞ በከፍተኛ ውጤት ወደ 11 እንደማልፍም ደግሞ ተስፋ አደርጋለሁ።
ክረምት ክራር ቢሆን ዘወትር ቅኝቱ ትዝታ ነው። ተማሪዎቹ የክረምት ትዝታቸውን፣ ትናንታቸውን አሃ እያሉ ዕውቀታቸውን እየመዘኑ ወደ ነገ በዛሬ ጎዳና ይሄዳሉ።